ስጋ በጽዳት እንዲህ አድርጋችሁ የጠበቃችሁ የእናንተ እድሜያችሁ አይደለምና እድሜያችሁን ጤናችሁን ሰፋ ባለ ጊዜ ይስጥልን። ኢትዮጵያን ደግሞ ሕመሟን እግዚአብሔር ያስታግስልን። ብዙ ሕማሙ ለጻድቃን፣ አንድ ሰው ቢታመም ሐኪም አለው። የኢትዮጵያ መድኃኒት አለ እግዚአብሔር እና እግዚአብሔር አስታራቂ ይስጥልን። እንደ ቆማችሁ መልአከ እግዚአብሔር ይቁምላችሁ፣ ዕለተ ሰንበት ይቁምላችሁ። ገና በሕፃንነታችሁ ገና በጋብኛችሁ እንዲህ ያለ ትሩፋት ዋና ላሊበላ ምን ያደርጋል? ታዲያ እንዲህ ያለ ራሱ ያልተላጨውን ያልተቆረጠውን ስንት ነው የያዘውን ከብታችኋልና የመንግስተ ሰማያት መውረሻ፣ የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ ያድርግልን። እድሜያችሁን ጤናችሁ ይስጥልን። መሩ ባለሙላት እንዲያው በአንድ ሆናችሁ እንደ ኢትዮጵያ ኦርቶዶክስን ያርጋችሁ የምትመሩ፣ የታመመን የምትጠይቁ፣ የታረዘን የምታለብሱ ልጆች ናቸውና እግዚአብሔር እድሜያችሁ ማቶሳላ ያድርግልኝ። በሰላም የዋለ አምላክ የሰላም ምሽት የጤና በዓል ያድርግልን። ፈጣሪያችን በጎነቱን ረድኤቱን ቸርነቱን ያድርግልን። አቡነ ዘበሰማያት። በእንተ ሐና አድኅነነ። አቡነ ዘበሰማያት። እግዚእነ ኢየሱስ
ያለ ወንጀለኛ በደለኛ ነኝ። ይፍቱኝ መምህር፣ ይፍቱኝ ባርኩኝ፣ ይፍቱኝ አባቴ ይፍቱኝ።
ቻናል ተከታታዮች፣ በደብረ ጽዮን ሰላማዊት ቅድስት ማርያም ገዳም ሰንበት ትምህርት ቤት የነበረንን ቆይታ እዚህ ጨርሰናል። እንግዲህ በሰንበት ትምህርት ቤቱ በነበረን ቆይታ የተለያዩ አገልግሎቶች ሲገለገሉ አይተናል። እዚህ እንደምታዩት አልባሳት ላጡ ህጻናት የአልባሳት ድጋፍ እየተደረገላቸው ነው የሚገኘው። ከዛ በተጨማሪ ውጭ ላይ ደግሞ ከ10 በሚበልጡ ስፔሻሊስት ሐኪሞች ሕክምና ሲሰጥ ቆይቷል ማለት ነው። እንግዲህ ይህ አሁን እዚህ የጨረስነው ፕሮግራም በሰንበት ትምህርት ቤቱ የነበረውን ብቻ ነው። ከዚህ በመቀጠል ደግሞ የህዝብ አምባ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በመሄድ አረጋውያንንና የአእምሮ ህሙማንን እንጎበኛለን። ትከታተሉ ዘንድ በእግዚአብሔር ስም እንጠይቃለን። እዚህ ጋር እኔ ጋር የነበራችሁን ቆይታ በዚህ እንጨርሳለን። ይህንን ፕሮግራም ሳቀርብላችሁ የቆያችሁ ወንድማችሁ ሳሙኤል ነኝ። አመሰግናለሁ።